ዛሬ እንግዲህ ሳምቡሳ እየሰራሁ ነው። ሳምቡሳ እየሰራሁ የማዳም ቅመሞችን ልቦጭቅ ነው ማለት ነው። እና share share እያደረጋችሁ፣ like እያደረጋችሁ ለማዳም ቅመሞች አድርሱልኝ። መልእክት አለኝ ለማዳም ቅመሞች። እና ዛሬ ያው በማዳም ቅመሞች ዙሪያ ነው የመጣሁት ማለት ነው። እና share share አድርጉልኝ please፣ share share አድርጉልኝ። Like like እያደረጋችሁ፣ subscribe ያላረጋችሁ subscribe እያደረጋችሁ ለብዙዎች ለማዳም ቅመሞች እንዲደርስልኝ እፈልጋለሁ። እና please እለምናችኋለሁ፣ ባካችሁ ባካችሁ share አድርጉልኝ፣ ለማዳም ቅመሞች አድርሱልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እና የተከበራችሁ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ ደህና ነኝ። እንዴት ናችሁ እናንተ? ስራ፣ ጤና ሁሉ ሰላም ነው? አብሽሮ አብሽሮ። አሁን ረመዳን እየመጣ ነው። የረመዳንን ስራ ላይ ያግዘን። አብሽሩ። እና ዛሬ የመጣሁት በአዲስ ቪዲዮ ነው ማለት ነው። የማዳም ቅመሞችን ከኔ ጀምሮ ማለት ነው። ከኔ ጀምሮ ልቦጭቅ ነው የመጣሁት ዛሬ። የምሬ ነው የምላችሁ። ማለት ግርም ያለኝ ነገር ማለት ነው። ከኔ ከራሴ ጀምሮ እኮ ነው። አረብ ሀገር የሰሩ ልጆች ማሻላ አሁን ዩቲዩብ እየከፈቱ ነው ምናምን፣ ሀገራቸውን ገብተው ኦንላይን ስራ ምናምን ያው ቢዝነስ እየሰሩ ያሉ አሉ ማለት ነው። ያው ወቀጠው ፈለጠው ከሚሉት ውጭ ያሉትን ማለት ነው። ማለት ያው በስርዓት እየሰሩ ያሉ ልጆች አሉ። እና ግርም ያለኝ ነገር ከኔ ጀምሮ ለምንድን ነው እነሱን የማናበረታታው? ማለት የት ላይ ነው ችግሩ? እነሱን ከኛ በላይ የሚረዳቸው ሰው የለም። እነሱ ባለፉበት መንገድ ስላለፍን ማለት ነው፣ የኖሩትን ኑሮ ስለኖርን ምን አለበት ብናበረታታቸው? ለምንድን ነው እነሱን ቪዲዮ ራሱ አይተን፣ የሰሩትን ቪዲዮ አይተን ተመችቶናል እኮ፣ ግን ወይ like አናረግም ወይ subscribe አናረግም። አሁን 5000 6000 ሆኖ subscribe ኣቸው የታየው ግን 40,000ም ሊሆን ይችላል፣ 45,000 ሊሆን ይችላል። ባለፈው አሁን የሆነች በቅርብ የገባች ልጅ ናትና 15,000 ነው subscribe ዋ፣ የታየው 45,000 view ማለት ነው። የምር እኔ በጣም ገርሞኝ ማለት ነው። በጣም ይህን ያክል ለምንድን ነው ቆይ እኛ እርስ በራሳችን የማንተዛዘነው? ለምንድን ነው የማናበረታታቸው? በሀገራቸው ላይ እንዲሰሩ፣ ስደት መልሰው እንዳይመጡ። ታውቃላችሁ መቼም ስደት የለመደ ሰው አገሩ ላይ ተረጋግቶ እንደማይቀመጥ፣ ማለት ብር ካለው okay፣ ግን ያው የሀገሩ ሁኔታ ያለው ሁኔታ በጣም የሚያስጠላም ስለሆነ ማለት ነው ግዴታ በሰው ሀገር መኖር የለብንም። ስለዚህ ምን አለ ብናበረታታቸው? ለምንድን ነው ፈለጠው ቆረጠው ላይ የምንሮጠው? ሁላችንም ማለት ነው። ማለት ከኔ ጀምሮ እኮ ነው። ይሄ ነገሩ በጣም ወላሂ ከሰሞኑ በጣም እየገረመኝ ነው ማለት ነው። ለምንድን ነው ይሄን ያክል እርስ በርሳችን የማንተዛዘነው? ለምንድን ነው? እነሱንም አታርጉ ማለት አይደለም፣ ግን ቢያንስ ብዙ ተሰቃይተዋል አረብ ሀገር፣ ብዙ ብዙ ማለት ነው። ያው ለእናንተ አይነገርም፣ ብዙዎቻችሁ አረብ ሀገር ስላላችሁ ማለት ነው። እና ለምንድን ነው የማናበረታታቸው? ብናበረታታቸው ወላሂ የውስጥ እርካታ አለው፣ ደስታ አለው። ማለት አረብ ሀገር ሰርተን ለፍተን በሀገራችን ላይ ሄደን ተጠናክረን ስንኖር በጣም ደስታ አለው፣ ያስደስታል ማለት ነው። እና ለምንድን ነው የማናበረታታቸው? ይሄ ጥያቄ ለእኔም ስለሆነ ነው። ማለት አሁን ከቻላችሁ እናንተ የምታዩት አንድም ሰው ቢሆን፣ አውቃለሁ ብዙ subscribe የለኝም፣ ብዙ view የለኝም አውቃለሁ። ግን የደረሳችሁ ሰዎች share እያደረጋችሁ እስኪ like like እያደረጋችሁ ይዳረስና እስኪ ምክንያቱ ምንድን ነው? የማዳም ቅመሞችን የማናበረታታበት ምክንያቱ ምንድን ነው? እስኪ ይህን ነገር እፈልጋለሁ ማለት ነው። ማለት በቃ ምክንያቱ ምንድን ነው? ይህን ነገር ማወቅ ስለምፈልግ ነው ማለት ነው። እና ደግሞ በቃ እንሰብበት፣ እናበረታታቸው፣ በሀገራቸው ላይ ይጠናከሩ፣ በሀገራቸው ላይ ይስሩ። ብዙ ተሰቃይተዋል። እርግጥ ነው ደልቶት የሚሰራ የለም። ያው ሁሉም የነገውን ህይወቴን እለውጣለሁ ብሎ እንጂ ከሀገር ወጥቶ መስራት የሚፈልግ ሰው የለም። እና እባካችሁ እባካችሁ እናበረታታቸው። ቢያንስ አይተን እንኳን ቪዲዮዋቸውን like፣ share፣ subscribe እያደረግን እናበረታታቸው። አይዟችሁ እንበላቸው። የሚሰሩትን ስራ አሁን ብዙ እህቶች አሉ ማሻአላህ ቢዝነስ ላይ ኦንላይን ስራ የሚሰሩ አሉ። ስህተታቸውን እየነገርን አይዟችሁ አብሽሩ ብንላቸው ቢጠናከሩ በሀገራቸው ላይ ቢሰሩ፣ በነገራችን ላይ ሞራል ነው ለእኛም ማለት ነው። ማለት እከሌ እንደዚህ እኮ ሰርታለች፣ ማሻላ ጎብዛለች፣ እኔም እንደዚህ ሁኜ መስራት እፈልጋለሁ በሀገሬ ላይ። እስከ መቼ ነው በሰው ሀገር? ጉልበት ይሆኑናል። ማለት አንድ ሰው አርአያ ይፈልጋል። ያንን ሰው ነው መሆን የምፈልገው፣ እንደዛ ሰው መስራት እፈልጋለሁ፣ እንደዛ ሰው መሆን እፈልጋለሁ እንድንል ያረጉናል ማለት ነው። ተጠናክረው ጥሩ ደረጃ ቢደርሱ እና እባካችሁ please እናበረታታቸው። በተለይ ሀገር ቤት የገቡትን ማለት ነው። በቃ ስደት ይበቃቸዋል፣ ይበቃናል። ለምንድን ነው በሀገራችን ላይ እንዲህ ርዚቃችን ከሰው ሀገር ብቻ ነው ያለው? ማን ነው ሀገራችን ላይ እንዲሰሩ እናበረታታቸው፣ አይዟችሁ እንበላቸው። ስህተታቸውን እየነገርን የሚያስተካክሉትን እየነገርን በ comment ላይ እንደዚህ እንደዚህ ቢሆን እንደዚህ ነው፣ አሪፍ ነው፣ ይህ ስራ ጥሩ ነው፣ ይህንን ብትሰሪ፣ ይህንን ቢዝነስ እኮ አሪፍ ነው ምናምን እያልን ብናበረታታቸው፣ share እያደረግን ለጓደኞቻችን share እያደረግን ብናበረታታቸው፣ ወላሂ እኔ በጣም በቃ በጣም ነው እንትን የምለው፣ ውስጤ ይነካል። ከአረብ ሀገር ሂደው መልሶ ሊመጣ ነው ምናምን ሲሉ፣ አሁን አንዳንድ YouTuber ኦች አሉ መልሰን ልንሄድ ነው ሲሉ ወላሂ በጣም ነው የምሳቀቀው። ማለት እስከ መቼ ነው በቃ እስከ መቼ ነው? ቢያንስ እነዛ ሰዎች እኮ 8 ዓመት፣ 9 ዓመት፣ 10 ዓመት ከዛም በላይ ሰርተው ሊሆን ይችላል። ከአሁን በኋላ ያው ቢቸግር ነው እንጂ ጉልበታቸው ደክሟል። በቃ የሆነ ደራ ነገር ነው ማለት እንዴት መስራት እየቻልኩ በቃ ልሂድ ምናምን ነው እንጂ ወላሂ ውስጣቸው ደስተኛ ሆኖ አይደለም መጥተው የሚሰሩት ማለት ነው። እና ብናበረታታቸው፣ ብናግዛቸው፣ like share እያደረግን ብናግዛቸው፣ subscribe እያደረግን view ዋቸው እንዲጨምር፣ እዛው ቢዝነሳቸውን ይስሩ፣ በሚሰሩት ስራ በጀመሩት ስራ እንዲጠናከሩ ብናደርጋቸው አሪፍ ነው እላለሁኝ። እና እናንተም ብትሆኑ ያልከፈታችሁ ክፈቱ፣ ራሳችሁን አጠናክሩ፣ ተጠናከሩ። ለነገ ነው የሚበጀን፣ ራሳችን ይጠቅመናል። እስከ መቼ ነው እንዲህ ራሳችንን መጠየቅ አለብን። እንዲህ እስከ መቼ ነው እኛ በሰው ሀገር እስከ መቼ? በነገራችን ላይ አረብ ሀገር በአብዛኛው አረብ ሀገር የሰራች ሴት እዛ ስትሄድ ወላሂ ጉልበቷ በጣም ነው ውሃ የሚሆነው። ይገባታል። በቃ በሀገሯ ላይ መኖር፣ በሀገሯ ላይ የቀራትን እድሜ የወጣትነቷን እድሜ ጨርሳለች። እዚህ ጣፋጭ ጊዜዋን ጨርሳለች እዚህ እና ይገባታል፣ የምር ይገባታል። በሀገሯ ላይ እፎይ ብላ መኖር፣ ትዳርም ካልመሰረተች ትዳር ኖራ ልጆች እና ይገባታል። በሀገሯ ላይ ተረጋግታ መኖር ይገባታል። የምር እናበረታታቸው፣ በጣም እናበረታታቸው። ሀገርም ያልገባችሁ ቤት የከፈታችሁ ተጠናከሩ። በሀገራችሁ ላይ ገብታችሁ እንሻላ ትሰሩበታላችሁ። ቢያንስ ቢያንስም ቢያንስ እንኳን የሆነ በቃ የሆነ እንደው አለኝ የምለው የምትሉት ነገር ለቦርሳችሁ እንኳን አያሳጣችሁም። እንደዛ በቃ ማለት ከተጠናከራችሁ ማለት ነው። እና ተጠናከሩ፣ አላህ ያግዛችሁ። ረመዳንንም አላህ ጉልበት ይሁናችሁ።
ያው የረመዳን ስራ አድካሚ ነው። አልሐምዱሊላህ እና አብሽሩ እና share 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 like አድርጋችሁ ይህንን ቪዲዮ አድርሱልኝ።